ሰላም ሰላም ውድ የ Life Love with Solomon የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ስለ ሰው ስርዓተ አጽም እንነጋገራለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ስል በአክብሮት ጠይቃለሁ። እኔ የሰው ስርዓተ አጽም ስንል በዋናነት ከአጥንት የተዋቀረ ሲሆን የሰውነትን ቁመና የሚጠብቅ፣ ውስጣዊ የሰውነት ክፍሎችንም ደግሞ ከአደጋ የሚከላከል፣ የሰውነት እንቅስቃሴን የሚያሳልጥና የደም ህዋሶች እንዲመረቱ የሚያደርግ ትልቅ አስተዋጽኦ የሚያበረክት ስርዓተ አካል ነው ወይም human body system ነው። በዚህ ጋር በምስሉ እንደምታዩት በዋናነት ከ bones ወይም ከአጥንቶች የተዋቀረ ትልቅ አስተዋጽኦ ያለው ስርዓተ አካል ነው። እንግዲህ የስርዓተ አጽም መዋቅሮችን ስንመለከት አስቀድመን እንደተናገርነው የመጀመሪያው አጥንት ነው፣ ዋነኛው የስርዓተ አጽም መዋቅር ነው። ሁለተኛው ልም አጽም ወይም cartilage የምንለው ነው። ይህም ተጣጣፊ የሆነ አገናኝ ህብረ ሕዋስ ወይም connective tissue ሲሆን በአጥቆች ወይም በ joint ኦች መካከል፣ በጎድን አጥንቶች፣ በጆሮ፣ በአፍንጫችንና በሌሎች የሰውነት ክፍሎቻችን ላይ የሚገኝ የስርዓተ አጽም መዋቅር ነው። ሌላኛው ligament ነው። Ligament ደግሞ ጠንካራ ፋይበራማ የሆነ አገናኝ fibrous connective tissue ሲሆን አጥንትን ከአጥንት ነው የሚያገናኝልን። መገጣጠሚያ አጥቆች ወይም joints የምንላቸው ደግሞ ሁለት ወይም ከሁለት በላይ ያሉ አጥንቶችን የሚገናኙበት ቦታ ነው። ይሄም እንቅስቃሴና ተጣጣፊነት የሚፈቅድ ነው። እነዚህ joint ኦች ወይም አጥቆች መንቀሳቀስ ወይም ደግሞ በዛ ላይ ያሉ በ joint ኦች ውስጥ በ joint ኦች መካከል የሚገኙ አጥንቶች መንቀሳቀስ እንዲችሉ የሚያደርግ ነው። ሌላኛው ጅማት ወይም tendons የምንለው ነው። ጡንቻን ከአጥንት የሚያገናኝ ህብረ ሕዋስ ነው። ሌላኛው የስርዓተ አጽም መዋቅር bone marrow ወይም የአጥንት መቅኒ የምንለው ነው። ይሄም እንግዲህ ስስ ህብረ ህዋስ ሲሆን የደም ህዋሳትን ያመርትልናል ማለት ነው። እንግዲህ ስርዓተ አጽም ወይም skeletal system በሁለት ትላልቅ ክፍሎች ይከፈላል። የመጀመሪያው ስርዓተ አጽም አከርካሪ አጥንት ወይም axial skeleton የምንለው ነው። ሁለተኛው ቅጥያ አጥንት ወይም appendicular skeleton የምንለው ነው። በስርዓተ አጽም አከርካሪ አጥንት ላይ የሚገኙት የራስ ቅል አጥንቶች፣ የአከርካሪ አጥንቶች፣ የጎድን አጥንት፣ ፍርምባ ናቸው። በቅጥያ ላይ የትከሻ አጥንት፣ የእጅ አጥንት፣ የእግር አጥንት፣ የዳሌ አጥንት ናቸው ማለት ነው። ይሄን አንድ ባንድ እንመለከታቸዋለን። ከራስ ቅል አጥንቶች ስንጀምር ወይም skull bones የምንለው ማለት ነው። እንግዲህ በብዛት 29 ናቸው። አንድ ባንድ ስንመለከታቸው ቁጥራቸውን እንግዲህ የጭንቅላት አጥንት ብዛቱ 8 ነው። እዚህ ጋር እንደምትመለከቱት occipital፣ parietal፣ frontal እነዚህ የሚሉ አጠቃላይ 8 የጭንቅላት አጥንቶች አሉ። Cranial bones የምንላቸው። ከእንደገና የፊት አጥንቶች 14 አሉ። ለምሳሌ እንደ lacrimal bone፣ zygomatic bone እንደዚህ የመሳሰሉ የፊት አጥንቶች 14 አሉ። የጆሮ አጥንት ደግሞ በአንድ ጆሮ ውስጥ ሶስት ትናንሽ አጥንቶች አሉ። በሁለት ጆሮ በአጠቃላይ ስድስት ይሆናሉ ማለት ነው። በአንገት ውስጥ ምላስን ደግፎ የሚይዝ ደግሞ አንድ አጥንት አለ። በአጠቃላይ ይህን ሙሉ ስንደምረው 29 ይመጣል ማለት ነው። የራስ ቅል አጥንቶች በአጠቃላይ ስምንቱ በአንድ ላይ ሆነው ማለት ነው አንጎልን ነው ከአደጋ የሚጠብቁት። እዚህ ጋር እንደምታዩት አንጎልን ሸፍኖ ነው የያዘው የራስ ቅል አጥንት። ስለዚህ አንጎልን ከአደጋ ይጠብቃል። የፊት መዋቅርን ይጠብቃሉ። ለምሳሌ እነዚህ የፊት አጥንቶች የፊት ቅርጽ የተስተካከለ የፊት ቅርጽ እንዲኖር ያደርጋሉ። ከእንደገናም ከአደጋ ይከላከላሉ። ወሳኝ የስሜት ህዋሳቶችን ይይዛሉ። ለምሳሌ አይናችን፣ ጆሮ፣ በተመሳሳይ እነዚህ ሁሉ የሚገኙት በራስ ቅል አጥንቶች ውስጥ ነው ማለት ነው። ሌላኛው ከ axial skeleton የሚመደበው የጎድን አጥንት ወይም rib cage የምንለው ነው። ይሄ የጎድን አጥንት ከፊት ለፊት በኩል ከፍርምባ ጋር፣ ይሄ ፍርምባ ወይም sternum bone የምንለው ደረታችን ጋር የሚገኘው አጥንት ከሱ ጋር በፊት ለፊት በኩል የሚገናኙት፣ በጀርባ በኩል ደግሞ ከአከርካሪ አጥንት፣ ይኸው ይሄ vertebral column የምንለው ከአከርካሪ አጥንት ጋር በጀርባ በኩል ይገናኛሉ። እንግዲህ ብዛታቸው ስንት ነው? 12 ጥንድ ናቸው ወይም 24 ናቸው ማለት ነው። ስለዚህ እነዚህ 24 እንደሆኑ መያዝ ያስፈልጋል። ጥቅማቸው ደግሞ ልብን፣ ሳምባን ከአደጋ መጠበቅ መከላከል ነው። የአከርካሪ አጥንቶች በብዛት 33 ናቸው። እዚህ ጋር እንደምትመለከቱ 33 ናቸው። ጠቀሜታቸው ደግሞ የሰውነትን ቁመና መጠበቅ ነው።
ቀጥ ብለን መቆም እንድንችል የሚያስችሉን ናቸው። ሌላው በዚህ vertebral column ውስጥ የሚገኙ ደግሞ በጣም ወሳኝ የሆነ spinal cord የምንለው ህብረ ሰረሰር አለ። በስርዓተ ነርቭ ላይ ወይም በ nervous system ላይ ትልቅ ሚና የሚጫወት አለና ያንን ከአደጋ የሚጠብቅልን አጥንት ነው። እንግዲህ ክፍልፋዮች አሉት። እዚህ ጋር የመጀመሪያው cervical ይባላል፣ አንገታችን አካባቢ የሚገኝ። Thoracic በሆዳችን በኩል የሚገኝ፣ lumbar አለ እዚህ አካባቢ፣ ከዛን sacrum አለ። ከመጨረሻው ደግሞ coccyx ወደ መቀመጫ አካባቢ መጨረሻ ላይ የሚገኝ አለ። በአጠቃላይ ብዛታቸው 33 ናቸው። የትከሻ አጥንቶችን ስንመለከት የትከሻ አጥንቶች በብዛት ሶስት ናቸው። እዚህ ጋር እንደምትመለከቱት የመጀመሪያው ይሄ clavicle የምንለው የማጭዴ አጥንት የሚባለው ባለ ትከሻ ላይ ወደ ቀኝ ወይም ወደ ግራ ከፍርምባ ጋር የሚያያዝ ነው። ይሄ ሄዶ ከፍርምባ ወይ ከ sternum bone ጋር የሚገናኝ ነው። ብራኮ አጥንት ወይም scapula የምንለው አለ። ይሄ scapula የምንለው የትከሻ አጥንትን ከአጽመ ወርች ከዚህ ከ humerus ጋር ከአጽመ ወርች ወይም ከላይኛው የክንድ አጽም ጋር የሚያገናኝ ነው። ይሄ scapula የሚባለው። ሌላኛው አጽመ ወርች የምንለው humerus አለ። ስለዚህ በአጠቃላይ አንድ፣ ሁለት፣ ሶስት ይኖራል ማለት ነው። ስለዚህ ይሄ clavicle አለ አንድ፣ ከዛን scapula ወይም ብራኳ የምንለው አለ፣ humerus የምንለው ሶስት። ስለዚህ በአጠቃላይ የትከሻ አጥንቶች ሶስት ናቸው ማለት ነው። የእጅ አጥንቶች የመጀመሪያው የላይኛው ክንድ አጥንት አለ፣ ይሄ humerus የምንለው። ከዛ ደግሞ የታችኛው ክንድ አጥንት አለ፣ እሱም በሁለት ይከፈላል። እዚህ ጋር እንደምትመለከቱት የውጭ አጽመ ክንድ እና የውስጠኛ አጽመ ክንድ ነው። የውጭ አጽመ ክንድ የምንለው ይሄ በአውራጣት በኩል የሚገኝ ይሄው በዚህ radius የምንለው ማለት ነው። በአውራጣት በኩል ትይዩ የሚገኘው አለ። ውስጠኛ አጽመ ክንድ የምንለው ደግሞ ulna አለ። በትንሿ ጣት ትይዩ በዚህ ትይዩ የምናገኘው ይሄ ምን እንለዋለን? Ulna ወይም ደግሞ ውስጠኛ አጽመ ክንድ እንለዋለን። እንግዲህ የእጅ አጥንት አጠቃላይ ብዛት 30 ነው። በቀላሉ ለመቁጠር ከዚህ ጋር ስንጀምር ቅድም እንዳልነው humerus አለ፣ የላይኛው ክንድ አጥንት አለ። ከዛ የታችኛው ላይ ሁለት አሉ ብለናል። ይሄው ulna ወይም ደግሞ ውስጠኛ አጽመ ክንድ ያለው ሁለት፣ ከዛን የውጨኛ አጽመ ክንድ ወይም radius ያለው ሶስት። ከዛ በኋላ ደግሞ እዚህ ጋር አምባር አጥንት ጋር ስንመጣ carpals የምንላቸው አጠቃላይ ስምንት ናቸው፣ ብዛታቸው ስምንት። ከሱ ቀጥሎ ደግሞ metacarpals የእጅ አጥንት እዚህ ጋር ያሉት በእያንዳንዱ ጣት ትይዩ ማለት ነው አምስት አሉ። Metacarpals አምስት አሉ፣ አምስት። የመጨረሻው ደግሞ የጣት አጥንቶች ደግሞ የምንላቸዋለን phalanges። እነዚህ አውራ ጣት ላይ እንደምታዩት እንደምታስተውሉት ሁለት ክርክራቶች ነው ያሉት። ሌሎቹ ላይ ግን ሶስት ሶስት ነው። ስለዚህ ሶስት ሌሎቹ ሶስት ሶስት ካላቸው እንግዲህ ሶስት ሲባዛ በአራት 12 ይሆናል። የአውራ ጣት ደግሞ ሁለት ነው። ስለዚህ 12 ሲደመር 2 14 ይሆናል ማለት ነው። ስለዚህ 14 የጣት አጥንቶች አሉ ማለት ነው የ phalanges። ስለዚህ 14 ማለት ነው። ስለዚህ ምንድነው የምናደርገው? እንዳለ አጠቃላይ መደመር ነው። ስለዚህ ይኸው አንድ፣ ሁለት፣ እዚህ ጋር sorry፣ ይሄ አንድ አንድ እያልን እንቁጠራቸው ቁጥሮቹን ስለሆነ የምንቆጥረው። ስለዚህ አንድ፣ ሁለት፣ ሶስት፣ ሶስት እና ስምንት 11፣ 11 እና አምስት 16፣ 16 እና 14 30 ይመጣል ማለት ነው። የእግር ዋና ዋና አጥንቶችን ስንመለከት የመጀመሪያው ይሄ አጽመ ጭን femur የምንለው አለ። ይሄ እዚህ ጋር የምታዩት የላይ ይሄ ማለት ነው አጽመ ጭን አለ። ውስጠኛው አጽመ ባት የምንለው እዚህ ጋር tibia የምንለው አለ። ይሄ ማለት ነው tibia የምንለው አለ። ከዛ ደግሞ መሀል ላይ ያለ በትንሿ ጣት ደግሞ ትይዩ የሚገኝ fibula የምንለው አለ። ይሄ tibia መሀለኛው ጠንካራ የሆነ አጥንታችን ነው እዚህ የታችኛው እግራችን ላይ። ይሄ ደግሞ fibula የምንለው በትንሿ ጣት ትይዩ የሚገኝ ነው። ሌላ አጽመ ሎሚ የምንለው አለን። ይሄ ማለት ነው።
እንግዲህ በአጠቃላይ 30 ናቸው። ይህም ከእጅ ጋር ተመሳሳይ የሆነ ብዛት ነው ያላቸው ከእጅ አጥንት ጋር። ይሄንም ለመቁጠር እንግዲህ የመጀመሪያው ይሄ femur ብለናል፣ አንድ አጥንት አለን እዚህ ጋር። ከዛን የሎሚ ደግሞ ይኸው አንድ አለን። ከዛን ይሄ የ fibula አንድ ነው፣ ወይም ደግሞ እዚህ ውስጥ የውጭ አጽም መባት ያለው ማለት ነው። ከዛን tibia አለ አንድ። ከዛ በኋላ እዚህ ጋር tarsals ልክ እንደ እጃችን አምባር ላይ ያው የእጃችን አምባር አጥንት 8 ብለናል እዚህ ጋር ወይም ማለት ነው carpals ያልናቸው ማለት ነው። እዚህ ጋር እግር ላይ ሲሆን tarsals ነው የሚባሉት። ብዛታቸው እንደ እጅ 8 ሳይሆን 7 ነው፣ 7። ከዛ በኋላ ደግሞ metatarsals አሉ። በእያንዳንዱ ጣት የእግር ጣት ትይዩ አምስት አሉ፣ አምስት። ከዛ ደግሞ የእግር ጣቶች ደግሞ አሉ፣ ልክ እንደ እጃችን እኩል ነው፣ 14 ይሆናል ማለት ነው። አጠቃላይ እንደምረው እስቲ አብረን የ fibula አለ አንድ፣ ሁለት፣ ከዛ በኋላ ደግሞ የሎሚ ሶስት፣ እዚህ ጋር 3 እና 7 10፣ 10 እና 5 15፣ 15 እና 14 29። ይሄ ደግሞ የ femur አለ፣ ከ femur ጋር 30 ሆነ ማለት ነው። የሰው አጥንት ብዛትን ስንመለከት የሰው ልጅ ገና ሲወለድ ከ300 አጥንቶች ጋር ነው የሚወለደው። ግን በጊዜ ሂደት እያደገ ሲመጣ አጥንቶቹ እየተሰበሰቡ፣ እየተያያዙ የአጥንቶቹ ቁጥሮች እያነሱ ነው የሚመጡት። ወደ 206 አጥንት ይኖረዋል በጎልማሳነት እድሜው ላይ። ይሄ የሚሆንበት ምክንያት ደግሞ እያደገ ሲመጣ አካሉን መሸከም የሚችል አጥንት፣ ጥንካሬ ያለው አጥንት ሊኖር የግድ ነው እና እነዚህ ተበታትነው የነበሩ አጥንቶች፣ በብዛት የነበሩ አጥንቶች እርስ በርስ እየተያያዙ፣ እየተሰበሰቡ፣ fused እየሆኑ ወደ አንድ አጥንትነት ይቀየራሉ። በዚህ ሰዓት የአጥንት ብዛቱ ይቀነሰ ማለት ነው። ስለዚህ ለምሳሌ የአከርካሪ አጥንት 33 ብለናል። ይህ 33 በሕፃንነት ጊዜ ነው። በጎልማሳነት ላይ 26 ነው የሚሆነው፣ ቁጥሩ ይቀንሳል ማለት ነው። መገጣጠሚያዎች ወይም joint ኦችን ስንመለከት እንግዲህ መገጣጠሚያ ስንል ወይም joint ሁለት እና ከዛ በላይ የሆኑ አጥንቶች የሚገናኙበት ቦታ ነው። ጥቅሙ ምንድነው? አጥንትን ከአጥንት ማያያዝ ነው። አጥንቶች የሚያያዙበት ቦታ ላይ friction እንዳይፈጠር፣ ፍትጊያ እንዳይፈጠር፣ በዚያ ምክንያት ህመም እንዳይፈጠር ይከላከላል። የተያያዙ አጥንቶች በሚንቀሳቀሱበት ጊዜ ደግሞ ቦታቸውን ለቀው እንዳይሄዱ ባሉበት እንዲቆዩ ያደርጋል። የመገጣጠሚያ አይነቶችን ስንመለከት የማይንቀሳቀሱ አሉ እና ደግሞ ተንቀሳቃሾች አሉ። የማይንቀሳቀሱ በሙሉ ሙሉ በሙሉ የማይንቀሳቀሱ የራስ ቅል አጥንቶች አሉ። ቅድም ስምንት የራስ ቅል አጥንቶች አሉ ብለናል። እነዚህ በማይንቀሳቀስ joint ወይም ደግሞ sutures በምንለው ነገር የተያያዘ ነው። እነዚህ sutures ወይም ደግሞ የጭንቅላት የራስ ቅል አጥንትን ያያያዙት እነዚህ የማይንቀሳቀሱ ናቸው። ከእንደገና የፊት አጥንቶችም በተመሳሳይ እነርሱም የማይንቀሳቀሱ አጥንቶች ናቸው ወይም ጅማቶች ናቸው ወይም መገጣጠሚያ። እንግዲህ ተንቀሳቃሽ መገጣጠሚያዎች ደግሞ ተንሸራታች፣ ታጣፊ፣ ዘዋሪ፣ አሎሎስክ ብለን እንከፍላቸዋለን። አንድ ባንድ ስንመለከታቸው የመጀመሪያው gliding joint ተንሸራታች መገጣጠሚያ የምንለው ነው። እንግዲህ አንድ አጥንት በሌላኛው አጥንት ላይ እየተንሸራተተ እንቅስቃሴ እንዲፈጠር የሚያደርግ የመገጣጠሚያ አይነት ነው። ለምሳሌ እዚህ ጋር እንደምትመለከቱት የ facet joint ወይም ደግሞ በአከርካሪ አጥንት መካከል የሚገኝ joint ወይም ደግሞ መጋጠሚያ አለ። ስለዚህ ይሄ አንዱ እዚህ ጋር እንደምትመለከቱት እዚህ ጋር ማለት ነው። ስለዚህ በአንዱ የመጋጠሚያ አጥንትና በሁለቱ መካከል ነው የሚገኘው። ስለዚህ አንዱ መጋጠሚያ ሌላኛው እየተንሸራተተ መንቀሳቀስ እንድንችል፣ ከፍ ዝቅ ማለት እንድንችል፣ ወገባችን ማንቀሳቀስ እንድንችል ያስችለናል ማለት ነው። ሌላ ለምሳሌ በአምባር አጥንቶች መካከል የሚገኝ intercarpal joint የሚባል አለ። በአጽመ ቁርጭምጭሚቶች እና በአጽመ ጫማዎች መካከል የሚገኝ intertarsal joint አለ። በፍርምባና በማጨድ አጥንት sternum bone ያለውና በማጨድ አጥንት በ clavicle መካከል የሚገኝ sternoclavicular joint የሚባል አለ። በብራኳና በማጨድ አጥንት መካከል የሚገኝ ተንሸራታች መገጣጠሚያ acromioclavicular joint የሚባል አለ።
ስለዚህ እነዚህ ሁሉ ተንሸራታች ናቸው። አንዱ በአንዱ ላይ እየተንሸራተተ እንቅስቃሴን የሚፈቅድ ነው። ሁለተኛው ታጣፊ መጋጠሚያ የምንለው hinge joint፣ ልክ እንደ በር በአንድ አቅጣጫ ወደፊት ወይ ወደኋላ እንደ በር እንቅስቃሴን የሚፈቅድ፣ ለምሳሌ የክርን elbow የምንለው አለ አይደለ? Humerus እዚህ ጋር አለ humerus፣ ከዛ እንደም እዚህ ጋር ulna እና radius አሉ። ስለዚህ እዚህ ጋር የሚፈጠር joint አለ በሁለቱም መካከል፣ ይሄ hinge joint እንለዋለን። ስለዚህ እንደ በር ወደፊት ወደኋላ እንቅስቃሴን ይፈቅድልናል ማለት ነው። ለምሳሌ የጉልበትና እዚህ ጉልበታችን ላይ የምናንቀሳቅሰው አለ። ከእንደገናም ጣቶቻችንን የምናንቀሳቅሰው በእነዚህ joint አማካኝነት ነው። ሶስተኛው ዘዋሪ መጋጠሚያ የምንለው ነው። አንደኛው አጥንት በሌላኛው አጥንት ላይ በመዞር የሚያደርገው እንቅስቃሴ ነው። ለምሳሌ አንገታችን ጋር ያለ መገጣጠሚያ አለ። በዚህ በመጨረሻው የጭንቅላታችን አጥንትና በዚህ በአከርካሪ አጥንት መካከል የሚፈጠር joint ወይም መገጣጠሚያ አለ። ስለዚህ አንገታችንን ማንቀሳቀስ እንድንችል የሆነው ማለት ነው በዚህ መገጣጠሚያ አጥንት ነው። ሌላኛው አሎሎስክ መጋጠሚያ ball and socket የምንለው አለ። እንግዲህ የአንደኛው አጥንት ጭንቅላት ከሌላው አጥንት ኮፍያ መሰል ጉድጓድ መሰል እዚህ ጋር እንደምታዩት ቦታ ጋር ሄዶ በመግጠም በሁሉም አቅጣጫ ላይ እንቅስቃሴ የሚፈቅድልን ነው። ለምሳሌ የትከሻ እና የዳሌ አጥንት መጋጠሚያዎች በሙሉ ማለት በሚቻል በሁሉም አቅጣጫ እንቅስቃሴን ይፈቅዱልናል ማለት ነው። ይህን ከተመለከትን የሰው ስርዓተ አጽም አጠቃላይ ተግባራቱን ስንመለከት የመጀመሪያው እንቅስቃሴ ነው። ስለዚህ እንቅስቃሴ ማድረግ የቻልነው ስርዓተ አጽምና ስርዓተ ጡንቻ በጥምረት በመስራታቸው ነው። ሌላኛው ሰውነታችንን መደገፍ ነው። ስለዚህ የተወሰነ ቅርጽ እንዲኖር፣ ቁመናችንን ጠብቀን እንድንኖር አድርገዋል። ሌላው ውስጣዊ አካላትን ከአደጋ ይከላከላል። ለምሳሌ አንጎላችን በጭንቅላት አጥንት ይጠበቃል። ሰረሰር ወይም spinal cord የምንለው በአከርካሪ አጥንት፣ እንደ ሳምባ፣ ልብ፣ ኩላሊት ያሉ ደግሞ ወሳኝ የሆኑ አካላት ደግሞ በጎድን አጥንት በ rib cage ይጠበቃሉ። የደም ህዋሳትን ደግሞ ያመርትልናል። ስለዚህ በአጥንት መቅኔ ውስጥ የደም ህዋሳት ይመረታሉ። እንግዲህ የአጥንት መቅኔ ነው የደም ህዋሳት የሚመረቱበት። ይሄ በጣም ለስላሳ እንደ ስፖንጅ አይነት የሆነ ህብረ ህዋስ ነው። የሚገኝበት ቦታ ደግሞ በዳሌ አጥንት፣ በጎድን አጥንት፣ በረጅም አጥንቶች ጫፍ ላይ ነው የምናገኘው። ለምሳሌ በአጽመ ጭን ጫፍ ላይ እናገኘዋለን። እንግዲህ የአጥንት መቅኔ ስንል ያው ባጭሩም የደም ህዋሳት የሚመረቱበት ፋብሪካ ማለት እንችላለን። ስለዚህ hematopoietic cells ወይም ደግሞ stem cell የሚባል አለ፣ ወይም የደም ህዋሳት እናት ህብረ ህዋስ ማለት እንችላለን ባጭሩ። ስለዚህ ከነዚህ ልክ ከተመረተ በኋላ በመዳበር ወይም specialized በመሆን ወደ ደም ህዋሳት ይቀየራል ማለት ነው። ስለዚህ ወደ red blood cell፣ ወደ ቀይ የደም ህዋስ፣ ወደ white blood cell፣ ወደ ነጭ የደም ህዋስና ወደ platelet፣ ወደ እንክብሊቶች ይቀየራል ማለት ነው። የሰው ስርዓተ አጽም ዋና ዋና በሽታዎችና ቅንጅት ማጣትን ስንመለከት ብዙ አይነት በሽታዎች አሉ በስርዓተ አጽም ላይ። ዋና ዋናዎቹን የምንመለከተው የመጀመሪያው fractures of bone ወይም የአጥንት ስብራት የምንለው ነው። ይሄ በሁለት መንገድ ሊከሰት ይችላል። Stress fracture እና pathogenic fracture የምንለው አለ። በአካላዊ ጫና የሚፈጠር ወይም stress fracture በመውደቅ ሊሆን ይችላል፣ በመጋጨት፣ በመሳሰሉት አደጋዎች ሊከሰት ይችላል። ሌላኛው በበሽታዎች የሚከሰት ደግሞ ለምሳሌ osteoporosis የሚባል የአጥንት መሳሳት ሊሆን ይችላል፣ ወይም bone cancer፣ የአጥንት ካንሰር ላይ ያላቸው ሰዎች፣ በዚህ በሽታ የተጠቁ ሰዎች ለዚህ አደጋ ሊከሰት ይሄ አደጋ ሊከሰትባቸው ይችላል። እንግዲህ የአጥንት ካንሰር ስንል የአጥንት ህዋሳት ከመጠን በላይ ሲበዙ ሲራቡ የሚፈጠር ነው። ይሄም ደግሞ ለምን ሊዳርገን ይችላል? ለአጥንት ስብራት ማለት ነው። ስለዚህ አንዱ በሽታ ሌላኛው መንስኤ ሊሆን ይችላል ማለት ነው። ምልክቶችን ስንመለከት በጣም ከፍተኛ የሆነ ህመም አለ በተሰበረው ቦታ ላይ፣ እብጠት፣ ማንቀሳቀስ አለመቻል ነው። መከላከያ መንገዱ ወይም መድኃኒቱ physical therapy ነው። በሐኪሞች የሚታዘዝ physical therapy ይኖራል። ሁለተኛው በሽታ osteoporosis ነው ወይም የአጥንት መሳሳት መቅጠን የምንለው ነው። ባልተለመደ ሁኔታ የአጥንቶች ይዘቶች እየተመናመኑ ሲሄዱ፣ በተለይ የካልሽየም መጠን እየቀነሰ ሲመጣ የአጥንት መሳሳት ወይም መቅጠን ይፈጠራል ማለት ነው። ይሄ ደግሞ ሊሆንበት የሚችለው በእድሜ መጨመር ምክንያት፣ እንደነ ቫይታሚን ዲ ያሉ ንጥረ ምግቦች በተመሳሳይ ካልሽየም መጠን መቀነስ፣ የሆርሞን ለውጥ ለምሳሌ በ menopause በተለይ ሴቶች ከ45 ዓመት በኋላ በተለይ መውለድ የማይችሉበት እድሜ ላይ ይሄ የአጥንት መሳሳት ይከሰታል። እዚህ ጋር በስዕሉ እንደምትመለከቱት ይሄ normal ምንም ጤነኛ የሆነው አጥንት ነው። ይሄ ደግሞ osteoporosis እንደምትመለከቱት በጣም እየሳሳና መጠኑ የቀነሰ ነው። እዚህ ጋር በጣም condensed የሆነ እንደምታዩት፣ እዚህ ጋር ግን ያለው መጠኑ ቀንሶ የካልሽየም መጠኑ አንሶ ነው የምትመለከቱት። ይሄ osteoporosis ነው። እኔ ምልክቶቹ የጀርባ ህመም፣ ይሄ posture ደግሞ ያልተስተካከለ አቋም መኖር ነው። መከላከያ መድኃኒቱ እረፍት ማድረግ፣ ውሃ መጠጣት፣ ድህረና ቅድመ እንቅስቃሴ ማድረግ፣ በተለይ ስፖርታዊ እንቅስቃሴ ላይ ጡንቻ ማፍታታት ያስፈልጋል። የበሽታው አይነት ሌላኛው osteoarthritis ነው የምንመለከተው። ይሄ በአጥቅ ቦታዎች ወይም በመገጣጠሚያ ቦታዎች ላይ የአጥንቶች ይሄ ልም አጥንት የምንለው cartilage መላቀቅ ወይም ደግሞ ማለቅ መበላት ነው። ይሄ ጤነኛ የሆነ ነው። እዚህ ጋር ደግሞ ስትመለከቱት ይሄኛው አንድ አጥንት አለ፣ ሌላኛው አጥንት አለ። እንግዲህ በሁለቱ መካከል cartilage አለ፣ ልም አጽም የምንለው ማለት ነው። ይሄ በጊዜ ሂደት በተለያየ ምክንያት በእድሜ ሊሆን ይችላል፣ በእንቅስቃሴ መብዛት ምክንያት እየተበላ እዚህ ጋር እንደምታዩት እየተበላ ሄድና ይሄ አጥንትና ይሄ አጥንት በጊዜ ሂደት ይጋጫሉ። በዛ ሂደት በጣም ከፍተኛ የሆነ ህመም ያስከትላል ማለት ነው። ስለዚህ በእድሜ ሊሆን ይችላል፣ በዘረመል ችግር፣ በውፍረት ይሄ ሊከሰት ይችላል። የበሽታው ምልክት ደግሞ እብጠት ይፈጠራል። እዚህ አካባቢ ላይ ለምሳሌ ይሄ የሎሚ አጥንት አካባቢ ላይ እዛ ላይ ሎሚው ያብጣል። መንቀሳቀስ አለመቻል፣ ዳገት ሊሆን ይችላል፣ ቁልቁለት ለመውረድ መቸገር፣ እነዚህ ነገሮች ሊያስከትሉ ይችላል። መጠነኛ የሆነ እንቅስቃሴ ማድረግ፣ ውፍረትን መቀነስ፣ physical therapy ዎች፣ በሐኪም የሚታዘዙ ደግሞ መድኃኒቶችን እንግዲህ በተጎዳው አካል ላይ መርፌ ሊሆን ይችላል። የአጥንት ስፔሻሊስቱ በሚያዘው መሰረት የተለያዩ መድኃኒቶች ሊሰጡ ይችላሉ ማለት ነው። እንግዲህ ስርዓተ አጽምን ለዛሬ ከብዙ በጥቂቱ ተመልክተናል። በቀጣይ ስለ ስርዓተ ልመት እንሽርሽሪት ወይም digestive system እንማራለን። ለቻናሉ አዲስ የሆናችሁ like፣ subscribe ማድረግ እንዳትዘነጉ። ለዛሬ ስላዳመጣችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።